ثوب أبيض، بنطلون وثوب أبيض.
ጉድ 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 ጉድ! እናንተ አረቦች በዚህ ልክ ለእኛ ያለቅሳሉ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ ቤተሰቦች፣ ዛሬ ነባሮቹም ሆናችሁ አዳዲስ ኮንትራት ለምትመጡት ለእናንተ ነው መልእክት። መዳሞች ያስተላለፉትን መልእክት ለእናንተ ይዤው መጥቻለሁ። እዚህ ጋር በምስሉ መልኩ ብትመለከቷቸው አዳዲስ ጠለቦች የመጡ ናቸው። በዛ comment ስር የብዙዎቹን አረብ አስተያየት አንብቤያለሁ። ከዛ ውስጥ ደግሞ ይሄ ለእናንተ ይጠቅማል ብዬ ብዙዎች ከሰጡት አስተያየት አንዱን አምጥቻለሁ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ለእናንተ ይጠቅማል ያልኩት ለነባሮችም ሆኑ ስደተኛ ለሆናችሁ በሙሉ፣ ነባሮችም ሆኑ አዳዲስ ለመጣችሁም ወሳኝ መልእክት፣ ጠቃሚ የሆነ ለእናንተም የሚጠቅም፣ አረቦቹም እንዳይሰቃቁ በቃ ከእናንተ እንዳይርቁ ይሄ ነገር ይጠቅማችኋል ብዬ ስላሰብኩ አመጣሁት ማለት ነው። እና እንዳልኳችሁ ይሄን ቪዲዮ እንግዲህ ቪዲዮ እየቀረጻችሁ ይሄን አድርጎ ይሄን አድርጎ ብሎ አረብኛ የስራውን ሁኔታ እያስተማራቸው ነው። ነገር ግን ያንን ቪዲዮ የተመለከቱ አረቦች ምን እንዳሉ እዚህ ጋር ብዙዎቻችሁ አረብኛ ማንበብ የምትችሉ አንብባችሁ መረዳት ትችላላችሁ። ለማትችሉ ደግሞ በትንሹ እኔ ላብራራላችሁ። ይህን ቪዲዮ ሲመለከቱ የብዙዎች አስተያየት ነው ብያቸዋለሁ። ግን ምንድን ነው የምትለው እዚህ ጋር? المهم بس ياخلو الشاور كل يوم بس مستعدة، المهم أنا أشغل البيت። ያኔ ሁልጊዜ በየቀኑ ማለት ነው ሻወር ይውሰዱ፣ የቤቱ ስራ ችግር የለውም እኔ አስተምራለሁ እኔ እሰራለሁ ነው እያለች ያለችው ሴትዮዋ ማለት ነው። ይህ የእሷ ብቻ አስተያየት ሳይሆን የብዙ አረቦች አስተያየት ነው። አልሟቸው አስተምሯቸው ሻወር በየቀኑ እንዲወስዱ። ተኸየሉ ለኛ ምን ያህል በቃ እንደሚጠየፉን። በእርግጥ የኛ ስህተት የኛ ስራ ሊሆን ይችላል። ከሀገራችን ላይ ስንሆን በሳምንት አንድ የምንታጠብ ሰዎች የሀገራችን ሁኔታ ይዘን እዚህ ስንመጣ ልክ እንደ ሀገራችን የሚመስለን 3-4 ቀን ልንቆይ እንችላለን። ያ ማለት በቃ ተግማማን ማለት ነው። ገባችሁ? ብዙዎቹ ይሄንን comment ሲጽፉ እናንተ ትሸታላችሁ፣ እናንተ ትታጠባላችሁ። እነሱ እኮ ስራ አይሰሩም። ገባችሁ? እነሱም ከይፍ ላይ ቁጭ ስለሚሉ እንደኛ ላይሆኑ ይችላሉ። የሚሰራ ሰው ደግሞ ያልበዋል፣ ይሸተዋል። ስለዚህ በየቀኑ ደግሞ ነው የምንሰራው። ስለዚህ በየቀኑ ደግሞ መታጠብ አለብን። እንደ ሀገራችን አይደለንም። ያ ጀማአ እዚህ ጋር እኔ እሷን ለምን አልሽ ብዬ አልልም። እኔም ያጋጠመኝ ያየሁት ነገር ስላለ እንድንታጠብ ልምከራችሁ እንጂ አንቺ ለምን አትታጠቢም አልላትም። ላትታጠብ ልትታጠብ ትችላለች፣ ግን እኛ ንጽህናችንን እንጠብቅ። እንደ ሀገራችን አይደለም አየሩ። እኛ በሀገራችን በሳምንት በ5 ቀን ምናምን ልንታጠብ እንችላለን። ያ ማለት ሀገራችን ቀዝቃዛ ስለሆነ ሙቀታማ ስላልሆነ ምንም አይነት ሽታም ሆነ ምንም አይነት ጠረን አያመጣም። ነገር ግን ወደ ስደት ሀገር ስንሄድስ በጣም ሞቃታማ ነው። ብዙ ስራ እንሰራለን። በተለይ ምግብ ሰርቶ ደግሞ አለመታጠብ በጣም በጣም ይሸታል። እስኪ እናንተ ምግብ ሰርታችሁ ልብሳችሁን አውልቃችሁ ታጥባችሁ ከዛ በኋላ ልብሱን አሽቱትማ ምን አይነት ሽታ እንዳለው። ልብስ ምንም እንኳን ባትቆዩ ቶሎ ሰርታችሁ እሽ ታጥባችሁ ምግብ ስሩ፣ መልሳችሁ ያንን ልብስ ብታሸቱት ሀቂቀተን በጣም ነው የሚሸተው። ስለዚህ ከዛ ምግብ ስትቀመጡ ደግሞ ምንድን ነው የሚያደርገው? ይሸታል ማለት ነው። እነዛም በዛ መልኩ ነው የምንሸታችሁ። ስለዚህ ያንን ነገር ትታችሁ በየቀኑ ስራችሁን ልክ ስጨራርሱ እጥብጥብ ብላችሁ ለጥ። ባለፈው የሆነች ፊሊፒን ስታወራ ነበር። ኢትዮጵያኖች አይታጠቡም እንዲህ አያረጉም እንደዚህ ብዙዎቹ ስትሳደቡ ነበረ። ሰሄ ትክክል ናት ሴት ልጅቷ። አዎ እኛ የሚታጠቡ አሉ፣ ማይታጠቡ አሉ። ራስ ንጽህናቸው የማይጠብቁ በቃ ይሰራሉ፣ ስልክ ይዘው ቁጭ ይላሉ። ያ መሆን የለበትም። ለምን እነሱም ልጆች ራሱ እንዲቀርቡ ይጸየፋሉ። ገባችሁ? እነሱ ስለሚጸይፉ ልጆቹም ያው ናቸው። ደስ አይላቸውም። ስንይዝላቸው፣ ንጽህናችን ስንጠብቅ፣ ልጆቹን ስንይዝ፣ ስንስማቸው፣ ስናጫውታቸው ደስ ይላቸዋል። ገባችሁ? እነሱም በቃ የሆነ እንትን ይቀርቧቸዋል። ታውቃላችሁ። ግን ንጽህናችን ማንጠብቅ ከሆነ ደግሞ የሆነ ደስ የማይል ጠረን ስላለ እነሱም ይርቁና ልጆቻቸውም እንዲቀርቡ እንዲስማቸው ምናምን አይፈልጉም። ስለዚህ ያን ከማድረግ ደግሞ ንጽህናችንን ለራሳችን ብለን ለነሱ ለራሳቸው ብላችሁ ለራሳችሁ ብላችሁ ንጽህናችንን እንጠብቅ። ስራችንን ስንጨርስ እጥብጥብ ብለን ክሬሞቹን ገዝተን የሚያስፈልጉንን በተለይ በተለይ deodorant፣ በተለይ ሻወር ከወሰዳችሁ በኋላ አለጡል ወዲያው deodorant፣ የብብት deodorant ተቀቡ። ምክንያቱም አሁን ብያቸዋለሁ። ሀገር ላይ አየሩ ቀዝቃዛ ስለሆነ deodorant የማያውቅ ሰው በጣም ብዙ ሰው አለ ማይጠቀም። ገባችሁ? ያ ስለሆነ እዚህ ስትመጡ ደግሞ ከታጠባችሁ deodorant ካልተጠቀማችሁ ታጥቦ ጭቃ ነው። ዞሮ ዞሮ ትሸታላችሁ። እኔ አልሸትም፣ አላስለምድም፣ እንደዚህ በሀገር አላደረግኩም እና እዚህ መጥቼ አላስለምድም። ወላሂ ለእናንተ አይሸታችሁም እንጂ ወላሂ ወረቢ በጣም ነው የሚሸተው። በጣም በጣም አውቃለሁ እኔ ብዙ ሰው እንደዛ የሚል ማለት ነው። እኔ አልሸትም no፣ መሽተትሽን አጠገብሽ ያለው ሰው ነው የሚያውቀው። አንቺ ታውቂያለሽ። አጠገብሽ ያለ ሰው ነው የሚያውቀው። ግዙ፣ ትንሽ ነው፣ ምንድነው 11 ሪያል ነው ምናምን፣ ግዙ ለንጽህናችሁ። ያን ብትጠቀሙት ደግሞ ረጅም ጊዜ ነው የሚጠብቅ የሚቆይላችሁ፣ ቶሎ የሚያልቅ ነገር አይደለም። ስለዚህ ገዝታችሁ በገንዘባችሁም ሆነ እነሱም ገዙ፣ ተጠቀሙ ገዝታችሁ። ሁለተኛ ደግሞ ጥርስ ሳሙና ብዙ ብዙ አሉ። ብቻ ያው አንድ ላይ የምትሆኑ ሰዎች እንግድነት ስትሄዱ ምናምን የምታዩት ነገር አለ። ገባችሁ? በዛ ሰዓት ደግሞ ከመሳቀቅ ያንንም ሰው ከማሳቀቅ የራሳችንን ንጽህና ጠብቀን ንጹህ ሆነን ብንታጠብ። ቅድም ብያችኋለሁ። ፊሊፒኗ የሆነ ሜሪ ምናምን ብላ ኢትዮጵያኖች አይታጠቡም እንዲህ አያረጉም እንደዛ ስትል እንዳልኳችሁ ብዙ ሰዎች ተቃውማት። ወላሂ እውነቷን ነው፣ እውነቷን ነው። እኔ ምንም አልቃወማትም። ምክንያቱም አሉ፣ ሁሉም ማለት አይደለም። ስራ ከጨረሱ በኋላ እጥብጥብ ብሎ ክላሳቸው የሚገቡ የሚያስፈልጋቸውን ተቀባብተው ምናምን ጽድት የሚሉ አሉ። ፊሊፒኖች ጋር ስንመጣስ እነሱ ጠዋት ሲነሱ ይታጠባሉ። ከእንቅልፋቸው ሲነሱ ቀጥታ ወዴት ነው? ሻወር ነው የሚገቡት። እጥብጥብ ይሉና እንደገና ስራቸውን ይሰራሉ። ስራቸውን ሲጨርሱስ እጥብጥብ ብለው፣ እኔ ያየሁትን ነው የምላችሁ። እኔ ያየሁት እኔ የተመለከትኩት ነው የምላችሁ። ስራቸውን ጨርሰው ድጋሚ ይታጠባሉ። በቀን ስንቴ? በቀን ሁለቴ ማለት ነው። ከዛ በኋላ ጽድት ብለው ይቀመጣሉ። እኛ ግን ከዛው ልብስ የኛው ስታዩ ጠዋት ትነሳለች፣ ፊቷን እጇን ምናምን ተጣጥባ ኸላስ ወደ ስራዋን። ከዛ በኋላ ደግሞ ስራዋን ትጨርስና ከዛው ልብስ ሳትታጠብም ሳትቀይርም ከዛው ልብስ ትተኛለች። ያ ደግሞ ምን ሆነ? ተግማማች ማለት ነው። ስትታጠቡ የሆነ የምትለብሱት ነገር ራሱ ንጹህ እንዲሆንላችሁ ታጥባችሁ ቀይራችሁ ንጹህ ቢጃማ ለብሳችሁ ስትተኙ ምን ይሆንላችኋል? ንጹህ ይሆንላችኋል ማለት ነው። ስለዚህ እናንተ ንጽህናችሁን ጠብቁ። ይሄንን ደግሞ የተመለከተችው ከኛው ኢትዮጵያ ጋር ብትሰራ እንጂ ባትሰራ ይሄንን አትናገርም። እና ንጽህናችሁን ጠብቁ። ይሄንን ስለተናገርኩ ደግሞ ብዙዎቻችሁ ልትወርዱብኝ ትችላላችሁ። ብትወርዱብኝም እኔ ሁላችሁንም አላልኩም። አላችሁ አንዳንዶቻችሁ ንጽህናችሁን የምትጠብቁ፣ በጣም ንጽህናችሁን የማትጠብቁ ሰዎች ደግሞ አላችሁ። ንጽህናችሁን ጠብቁ ለማለት ነው። ሌላው ደግሞ ያው ምግብ ብሉ፣ በደንብ አድርጋችሁ ምግብ ብሉ። በተለይ አዳዲስ የመጣችሁት እነሱ የሚፈልጉትን ነገር ብቻ ስለሚያስገቡ እናንተ የምትፈልጉትን ደግሞ ጠይቋቸው። ጁብና ጁብናውንም ልመዱ። አንዲት እህቴ ምን አለችኝ በባለፈው፣ አዲስ ናትና ሁሌም ጧት ጧት ዳቦ በሻይ ነው የምበላው፣ ምንም ነገር የለም አለችኝ። መቼም አረብ ቤት ለቁርስ የሚሆን ምግብ አይጠፋም። ነገር ግን ያው ስላለመደችው ነው ምንም ነገር የማትበላው አሉ። ፉል ያኔ ፉል በጣሳ ስለሆነ እኛ ሀገር ባቄላ በኪሎ ነው የሚገዛው፣ በጣሳ አይደለም። እና ሱራውን አሳየኋት ምናምን ሰርታ እንድትበላ። እንቁላል ሰለቸኝ አለች። እንቁላል ታውቃለች፣ ሰለቸኝ ነው ያለችው። ግን አንዴ ጠብሰሽ፣ አንዴ ቀቅለሽ፣ አንዴ በቲማቲም አድርገሽ፣ አንዴ ደግሞ ምንድን ነው ማይኔዝ ምናምን አርጋችሁ ብቻ ቀያይራችሁን ብሉ። አንድ ነገር ብቻ የእነሱን አትጠብቁ። ብዙ ነገር እንደውም ያለ ቀያይራችሁ ድብና አርጋችሁ በልታችሁ ስራችሁን ስሩ፣ ራሳችሁን ጠብቁ፣ ንጽህናችሁ። ከዛ እነሱም ይወዷችኋል፣ እነሱም ይቀርቧችኋል። ያኔ ጠረናችሁ ደስ ስለሚል ልጆቻቸውንም ይለቁላችኋል፣ እንደፈለጉ እንድታደርጉም ይፈቅድላችኋል፣ ደስ ይላችኋል። ነገር ግን ንጽህናችሁ የማትጠብቁ ከሆነ ያው ለእናንተም ጉዳት ነው፣ ለእነሱም ደግሞ ሰቀቅ ነው። ያው እናንተ አታውቁትም እንጂ ብታውቁት ደግሞ ጥሩ ነው ለማለት ነው ውዶችዬ። ያው ራሳችንን እንጠብቅ፣ ራሳችንን እንንከባከብ፣ ከስራው ጎን ለጎን ራሳችንን አንጣል ለማለት ነው ውዶችዬ። ይሄንን ሁላችሁንም ተግባራዊ እንደምታደርጉ ተስፋ አደርጋለሁ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እስከምንመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።